ሯን እንዴት ገዛሻት ብዬ ጠይቄያት ነበር። የገዛሁት አጋጣሚ ስራዬን እያበላሸብኝ የነበረው ቶሎ ያለመድረስ ስለነበረ ከካራ ወደ ሆነ ቦታ ሲሄድ በቃ ችግር የሚደርስብኝ እኔ ስለሆንኩኝ ያንን ነገር ለማስተካከል ያለኝንም ስም ተጠቅመው ውሰጂ አሉኝ አዋጮች። ደስ ብሎኝ ወሰድኩ። 750 ሺህ ብር ቆጠበች። ፎቶውን ላነሳያችሁ እችላለሁኝ። በቃ 750 ሺህ ብር መታወቂያዋም ድረስ እንዳይዘጋብን እንትን ስላልኩ ነው፣ ይዘጋብናል። ስሟን 750 ሺህ ብር ቆጥባ ያችን ዲዛይር ወሰደች። ያችን ዲዛይር ከወሰደች በኋላ አሁን የዲዛይሯ ዕዳ የሚቀርባት የአዋጭ 22.1 ሚሊዮን ብር አለባት የሚቀርባት ዕዳ። በየወሩ መክፈል ያለባትን ክፍያ ሳትከፍል አሳልፋ almost ወደ 400 ሺህ ብር ደግሞ ሌላ ዕዳ አለባት። እነኛን ነገሮች 400 ምናምን ሺህ ብር ዕዳዋን ከፍላ ግን ያለውን ነገር በወሩ እየሰራች መኪናዋ ተሸጣ የምትሰራበትን ነገር መፍጠር የሚቻልበትን ነገር እያላችሁ ያሉ ነገሮች አሉ። So ሁለቱ መኪናዎች እቺ ፕላትዝ የምትባለው 3 ዓመቷ ነው አብራት የኪራይ ነች። ብዙ ነገሮችን ያለፈችው በዛ ነው። አሁን እየከፈለች እየከፈለች መታ አሁን ላይ በወር 50 ሺህ ብር ነው የምትከፍለው ለዛች መኪና ለፕላትዟ። ቪትሷ የኪራይ ነች 30 ሺህ ብር አሁን አለች። ቪትሷ ባለቤት አላቸው። So እነኚህ ሶስት መኪና እያላት የሚለው ነገር አንደኛ የተሸወደችው ትልቁ ነገር እንደ ራሷ አድርጋ የራሴ መኪኖች በሚል ነገር የተሳሳተ መረጃ ነበር። እኛም ውስጥ ህዝቡም ውስጥ እራሷም ቲጂ ውስጥም የተሳሳተ መረጃ ነው። Document ኦቹን እያንዳንዱን ነገሮች በጣም መረዳት የሚፈልግ ሰው ካለ እልክላችኋለሁ። ማወቅ የሚፈልግ ሰው ካለ 2.1 ሚሊዮን ብር ቀሪ ዕዳ አለባት። 400 ምናምን ሺህ ብር ደግሞ ያልከፈለችው እንትን አለ። Even license ሷን አውጥታ በመዋከብ ውስጥ busy ከመሆኗ የተነሳ መኪናዋን አጋጭታት ነበር። ኢንሹራንስ ስለነበራት ግን ተስተካከለላት። ልትረጋጋ የሚገባት ልጅ ነች። በቃ ማለት በደመ ነፍስ የምትመራ ብዙ risk ውስጥ የምትገባ ልጅ ነች። ስለዚህ 2 ሚሊዮን ነው ያለው። Anyway ቴሌግራሜ ላይ ለጥፍላችኋለሁ። ጀጎል ቴሌግራም ላይ የአዋጭ ብር ስንት ብር እንዳለባት የሚያሳይ ወረቀት እንትን ስለሚል ነው። ይኸውላችሁ አሁን ምን አለ መሰለህ ያለባት ዕዳ ከአዋጭ አሁን እንትን ለእናንተ ለማስረዳት ብዬ ቻናሌን እንዳላዘጋ ነው። ፎቶ ካየ እንትኑ ይዘጋብናል። ተግባባን? ይዘጋብኛል። ስለዚህ ያንን ነገር አላደርግም። Already መረጃውን የምትፈልጉ ሰዎች ካላችሁ የሚዲያ ተቋማቶች ምንድነው የተፈጠረው ያለውን ነገር ከድምፅም ከኦዲዮም ጋር በቂ መረጃ ስላለ ልክላችኋለሁ። ስለዚህ እንትን ነው፣ ሶስቱ መኪና የእሱ አይደሉም። ሁለቱ already ክራይ ናቸው። ዲዛይሯም ከአዋጭ፣ በነገራችን ላይ አዋጭ ድርጅቶቹም ያለውን ነገር መናገር የሚችሉበትን ነገር መፍጠር ይቻላል። ያለባትንም ዕዳ ጭምር ማለት ነው። ለዚህ ሁሉ ነገር ግን ይሄ መኪናዋም እያለች ያለባትንም ዕዳ እየሰራች እየከፈለች survive ማድረግ ትችል ነበረች እህታችን። የውድቀቷ መጀመሪያ የሆነው አዲሱን ሆቴሏን ስትከፍት 1,391,400 ብር፣ 1,391,400 ብር የሚሆን ለፕሮግራሙ የሚዘጋጅባቸውን ነገሮች በብድር ከሰዎች ወሰደች። ሶስት በሬ 300 ሺህ ብር ነው የተገዛው ለፕሮግራሙ። ይሄው እዚህ ላይ ያለላችሁ በቃ የተገዙት ነገሮች። ኧረ በስመ አብ! ጎመን 22 ሺህ ብር፣ ቄጤማ፣ የልብስ ክራይ፣ ስጋ፣ መኪና ክራይ፣ ካሜራማን፣ የእቃ፣ የሱቅ፣ በቃ ማለት መመዝገብ እስኪሰለቻችሁ ድረስ 1 ሚሊዮን 391,400 ብር ለምርቃቱ ያስፈልጋል የተባለ ዕቃ፣ 75,000 ብር ኬክ። የተጠበቀው ሰው ስንት ነበር? ይመጣል ብሎ የታሰበው ሰው ከ3000 እስከ 5000 ሰው ስለሚመጣ ሳትፈራ በድፍረት ይህንን ሁሉ ነገር አዘጋጅታ ጠበቀች። የመጣው ሰው ግን 97 ሰው ነው። ይሄ ሁሉ ምግብ ተደፋ፣ ተበላሸ። አከፋፍሎ መስጠት የማይቻልበት ደረጃ ያዘጋጀችውና የጠበቀችውና የመጣው ነገር up and down ሆኖ እያየችው ስጋዎቹም እየተሉ እንጀራውም እየተደፋ ከ system ኡ ስትወጣ፣ ከዛም በኋላ ያለችበት ሳምንት ውስጥ እነዚህ ብሩን የሰጧት ሰዎች ቼክ ጽፋ እንትን ብላቸው ስለነበር መደወል ጀመሩ ማለት ነው። ብራችንን፣ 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 ብራችንን። አይደለም እሷ በእንደዚህ አይነት የአስተሳሰብ ደረጃ ሆና በደመነፍስ አስባ እንደዚህ ለስራዋ ያደረገችበትን የ mind status ያለ ሰው አይደለም የተማረ genius የምትሉትም ሰው በእንደዚህ አይነት መከራዎች ውስጥ እጅግ በጣም ተስፋ ቆርጦ completely ስልኳን አጠፋች። Completely ስልኳን ስታጠፋ ቼክ ሰጥታቸው ስለነበረ እያንዳንዱ ሰው ከዚህም ከዛም ከዚህም ከዛም ሆነ ማለት ነው። በሆቴሏ ምርቃት ማግስት order ተቀብላ ነበር። የ150 ሺህ ብር ቅድመ ክፍያ ወስዳ order ተቀብላ ነበር። ለሆቴሉ ብዙ ዕቃ ተከራይታ ስለነበር፣ እዚህ ላለው ዕቃ ወጪ አውጥታ ስለነበር፣ እዛኛው ጋር ላለው catering ከሌላ ቦታ በማይገባ ነገር ዕቃዎች ተከራይታ እንዳለ ለ catering ስትዘጋጅ በድንጋታው የደረሳት ግን ያልጠበቀችው ነገር ስለሆነ depression ውስጥ ገባች። እባካችሁ catering ኡን እንኳን አድርሱ በሚለው ነገር ከካራ ተነስተው order ወደ ተደረገበት ቦታ ላይ የተቀጠሩት 5 ሰዓት ነው እንዲደርሱ። ምግቡን ይዘው የደረሱት ግን 9 ሰዓት ነው ከሰዓት። Then ድግስ የደገሰ ሰው ደግሞ ይበሳጫል። ምክንያቱም እኔ በሰዓቴ ደርሶልኝ እንግዶቼን ማስተናገድ ውርደት ነው ላዘጋጁ። በጣም ተበሳጭታ ነበረ። ከዛም ግማሹ የቀረው ታግሶ እንትን ያለው ትንሽ ተመገበ። ሴትየዋ 150 ሺህ ብር ስለ ግማሽ ስለሆነ እንትን ያለው 75 ሺህ ብሬን አሁኑኑ መልሽ ያለቻት ማለት ነው። ህዝቤ ተበትኗል፣ ያለውን ነገር እንትን ብሏል። 75 ሺህ ብሬን አሁኑኑ መልሽ፣ ካልመለሽ ይሄ ዕቃ ከዚህ ቤት አይወጣም ብላ እዛ ቲጂ ተከራይታ ያስገባችውን ሙሉ ዕቃ still እስካሁን እዛ ሴትዮዋ ጋር ነው ያለው። ምንድነው የተፈጠረው? ከዛም በኋላ ስልኳን አጥፍታለች ቲጂ። ለዛ ሴትዮ ይቅርታም አላለችም፣ መመለስም አቁማለች ምናምን ምናምን። በዚህ መሃል ሰውየው የሚያከራየው ዕቃ እንትን ስላለበት ሲደውል ቢደውል አታነሳለትም። እንደምንም አፈላልጎ ቼኩን እንትን ብሎ አሳሰራት ማለት ነው። ካሳሰራት በኋላ እንዳለ ቼክ የጻፈቻቸው ስትደውል ስለማታነሳ እስር ቤት ገብታለች የሚለውን ነገር ሲያውቁ እስር ቤት ድረስ መጡላት ማለት ነው ተደራጅተው። ሆቴሉ እሱ አልነበረም፣ ተከራይታ ነው ሆቴሉን። በወር 100,000 ብር ነው አዲሱን ሆቴል የተከራየችው። ለሆቴሉ የከፈለችው 50 ሺህ ብር ብቻ ነበር። So 50 ሺህ ብር ብቻ ነው የከፈለችው ለአዲሷ ሆቴል። ምንም የሷ የሆነ ነገር የለም፣ በክራይ ነው ሁሉም ነገር። So ምግብ የምታበስልበት እዛ ካራ ነው፣ ካራ ነው ግቢን የተከራየችው፣ የእሱም ክራይ ነው። Even ልጅቷ የምትኖርበት ቤት ራሱ በወር 20 ሺህ ብር ተከራይታ ነው። ሲሲዲ ነው የምትኖረው የትና የት። ስለዚህ እያንዳንዱ ነገሮች እንደዚህ ነው የተፈጠሩት። መጡ እነዛ ሰዎች እስር ቤት መጡ፣ ብራችንን ሲሏት መውጣት አለባት። ከዛም በኋላ እዚህ ሆና ምንም የሚመለስ ነገር ስለሌለ ወጥታ እንትን ትበል ተብሎ በሽማግሌ ያ ሰውም ይቅርታ ምናምን ተባብሎ እንድትፈታ ተደረገ። ስትፈታ ግን ዋስ ተጠየቀች። ማንም ከህግ ላይ የሚሆን ስለሌለ 30 ሺህ ብር ዋስ ተጠየቀች። ያንንም 30 ሺህ ብር ስለሌላት እነዛ ሊከሷት የመጡ ቼክ በእጃቸው የያዙ ሰዎች ወጥታ ትመልስልን፣ እስር ቤት ብትገባ ብራችንን አናገኘውም። ምክንያቱም 1 ሚሊዮን 300 ምናምን ሺህ ብር ከሚቀልጥ ወጥታ ትመልስልን ብለው ድጋሚ ተሰብስበው 30 ሺህ ብር አዋጥተው ከእስር ቤት አስወጧት ማለት ነው። ገና በሩን ወጥታ አየር ሳትተነፍስ አንደኛው ቼክ የተጻፈለት ሰውዬ 38 ሺህ ብር ያለበት ሌላ ቦታ ከሷት፣ ከነዚህ ውስጥ አንድ ላይ አልነበረም። ሌላ ቦታ ከሷት ክስ መስርቶ በተገኘችበት ትያዝ ሲባል በቃ ከዛ ወደ መኪና አስገቧት ማለት ነው። ሌላኛው እስር ቤት ማለት ነው። 38 ሺህ ብር ምንድነው መደረግ አለባት? አሁንም መውጣት አለባት ይህንን ብር እንድትከፍል። እነዛ ሰዎች 30 ሺህ ብሩን አዋጥተው ነበር የመለሱላት። በዛኛው ቼክ ደግሞ ድጋሚ እስር ቤት ስትገባ መውጣት ትፈልጋለች። ቲጂ መታሰር አትፈልግም። እንደ እብድ ያደርጋታል። በቃ ይጨንቃታል። እስር ቤት ስትሆን ውኡ ማለት ጀመረ። ያለው ነገር ተሸጦም ቢሆን በቃ እንትን ይባል የዚህ ሰውዬ ይከፈል፣ ምክንያቱም ከተከፈለ ትለቀቃለች። ከዛን ወርቄን፣ ንብረቴን፣ ፍርጄን ምናምን በሚለው ሂሳብ ውስጥ 85 ሺህ ብር የገዛችውን እንትን 45 ሺህ ብር እንትን ብለው ሰውየው ተከፈለውና ወጣች። ስትወጣ ነው እንግዲህ ወደ ሚዲያ መታ እንደዚህ ችግሮች ውስጥ ነኝ ስትል ምን ተደረገ? ተረባርበው ምናምን ራሷ ቤቷን ከፍታ መልካም የሆኑ ሰዎች እነ ማስተር አብነትም ሌሎቹም እነ ብሩኬ ምናምን ምናምን እግዚአብሔር ይስጣቸው እናግዛት ብለው ሂሳቡ የተደመረውን ሳያውቁ እርዳታ መሰብሰብ ተጀመረ። ቃል ተገባላት ምናምን ወደ አንድ ነጥብ ምናምን ነበር ቃል የተገባው። ትላንት አካውንቷ ላይ ጠቅላላ የገባው ብር በኢትዮጵያ ንግድ ባንክ 175 ሺህ ብር ነው አካውንቷ ላይ የገባው። በአቢሲኒያ ባንክ 17 ሺህ ብር ብቻ ነው የገባው። ያው እኛ ሰው ታውቁታላችሁ፣ ቃል የገባውን ነገር መሸምደድ እንትን አይልም። Confusion ተፈጠረ። እነኛ በዋስ ያስወጧትና ሰርታ ትክፈለን ያሉት ሰዎች በሚዲያ ስላዩ ርብርቡን በነጋታው ደግሞ አሁን እንዲህ ይዘው ብራችንን መልሺ አለበለዚያ ቼኩ ላይ እናስመልታለን ብር ተሰብስቦልሻል የሚል ጦርነት ውስጥ ገባች። ከዛ እንዳያችሁት መከራዋ ምናምኗ በቃ እንትኗ ከመስመር ወጣ ማለት ነው። ስለዚህ ልብሷን መቅደዷ ራሴን ማጠፋለሁ ምናምን የምትልበት ሂደት የተፈጠረው ከዛ በኋላ ነው። ይህንን ነገር ሰምተው ነው በቃ normally መጭበርበር ነው ምናምን ሲባል የነጉቺንና የነመሲን ስም የነቤታዮን ስም አንስታ አትረዱኝም ወይ ያለችው ማለት ነው። ጉቺን በየዋህነት ጠርታ ለማገዝ ያለውን ነገር እነመሲም ተሰባሰብን ምህ ሲባል ጉዳዩ ወዴት እንደሄደ እንግዲህ live ን አይታችሁታል። እሷ የምትነጋገርበት ነገር ቲጂ ልክ አይደለም። የምትሰጠው መረጃ ያላት ምልልስ፣ ፍራውልም ሊረዳት ሲል ያለዋት ነገርን ሰምታችሁታል። ትዕግስት የላትም፣ ባህሪዋ እንደዚህ ነው። ከዛም በኋላ ደግሞ በዩቲዩብ ብዙ የተናፈሱና ደግሞ የተሰሩ ነገሮች ስለነበሩ እነ መሲም ያንን ነገር ተናገሩ። ቴዲም አጠገቡ ነበረች፣ ያለውን ነገር ለማስተካከል ሞከረ። So በእነዚህ ሂደቶች መኪናሽን ለምን አትሸጪም ስትባል አልሸጥም፣ እንዲነካብኝ አልፈልግም፣ ወርቄንም ለሸጥኩት ይቆጨኛል የሚል ነገር አፈተለከ ካፏ። እንዴ እንዲህ እያለሽማ አትበጣጠሽብንም ብለን ሁላችንም ፊታችንን ልናዞር ስንል መጣራት እንዳለበት ግን ገባኝ። ምንድን ነው ችግሩ የሚለው ነገር ስለገባኝ ይህንን ኃላፊነት ወስጄ እኔ እስከ መጨረሻው መሄድ አለብኝ ብዬ ትላንት ያንን ነገር ሳደርግ ዋልኩኝ። So ሁለቱ መኪናዎች የሚባል company በብድር የተሰጣት በየወሩ የምትከፍለው ዕዳ ያለባት 2.1 ሚሊዮን ብር የሚቀርባት 750 ሺህ ብር አዋጭ ካርዷ ላይ deposit ያደረገች 400 ምናምን ሺህ ብር ደግሞ በየወሩ መክፈል ያለባትን ነገር ሳትከፍል ችግር ውስጥ ያለች እህት ሶስቱም መኪኖች ያው የእሱ አይደሉም እንደማለት ነው። ስለዚህ ዋጋ ያስከፈላት ይሄ ነገር ነው። So 10 ሰዓት ላይ እሷም ትመጣለች፣ እነ መሲም ይገባሉ፣ ወንድማችን ቴዲም ይመጣል። እኛም የምትጠይቁንን ነገር በአግባቡ እንመልሳለን። ስለዚህ ይሄ ነው የተፈጠረው ነገር። So በየትኛውም መንገድ በሰማነው ልክ ነው የምንናገረው አይደለ? በተረዳነው ልክ ነው የምንናገረው። የተረዳነው ነገር ግን ልክ ነው ማለት ላይሆን ይችላል። አንዳንድ ሰው እውነት እያለው እውነትን የሚናገርበት መንገድ የተሳሳተ ይሆንና ድብልቅልቅ አድርጎት ይወጣል። So ቲጂም በዛ system ውስጥ ያለች ነች። ስለዚህ በዛ ልክ ነው የምናወራው። ስለዚህ ያለው ነገር ይሄ ነው። 10 ሰዓት ላይ እንገናኛለን ሁላችንም።
በዚህ ጉዳይ እንግዲህ እህታችንን እናግዛታለን። በነገራችን ላይ እኔ ወደኋላ አልልም፣ እናግዛታለን። ቲጂ ከወጣችበት ስህተት ተምራ ያላትን ነገር እየሰራችም በሽምግልናም ባለው ነገርም ሆኖ ለሌላው ተማሪ ተምረንበት ተረባርበንም በጥቂትም ቢሆን ያላትም ነገሮች እንትን ብሎ ወደ መስመሯ መመለስ አለባት። ይህንን ምክንያቱም አንድ ጠንካራ ሴት ለብዙ ሰዎች የምትተርፍ ልጅ ሜዳ ስትቀር ማየት አልፈልግም። አይደለም አረብ ሀገር ተሰዳ ከርማ ብዙ ፈተና አልፋ አስተዳደጓ፣ ህይወቷ፣ background ዷ መከራ ውስጥ ያለባት እህት ስትወድቅ ማየት አልፈልግም። ለዚህ ደግሞ ለሚመጡት ነገሮች ሁሉ ከፊት ለፊት ሆኜ ተጋፍጬ ኃላፊነት ወስጄ እሄዳለሁ። ማንም በየትኛውም መንገድ ተረድታችሁ በየትኛውም መንገድ እንትን የምትሉ ሰዎች መሞገት ትችላላችሁ፣ አለመርዳትም ይቻላል። እውነታው ግን ይሄ ነው። ካለማወቅ የተሳሳተች እህት አለች። አዎ፣ 99% ከራሷ ስህተት የተፈጠረ ብዙ መከራ ደርሶባታል። እነዛ ነገሮች ግን የእውቀት ማነስ ነው። ይህንን ነገር ደግሞ የተሻለ አድርገን ወደ normal እንድትመለስ በእምነቷም ጸበል ሄዳ ወደ normal ነገር ተመልሳ even ጥሩ ሊያግዟት የሚችሉ ባለሙያዎችንም voluntary አገኛለሁ። በህጉም ደረጃ የሚያግዙ፣ በሽምግልናም የሚያስታርቁ። በነገራችን ላይ የማታስቡት እጅግ ትልልቅ ስም ያላቸው ሰዎች፣ ትልልቅ ግድንግድ ስም ያላቸው ሰዎች ቲጂን ማገዝ ይፈልጋሉ። ትልልቅ ትልልቅ ሰዎች ማለት ነው። So ባለን አቅም እናግዛታለን። የምናግዛት ግን ስህተቷን ነግራን ያለችበትን ሁኔታ አይተን እውነታውን አውቃችሁ በቃ አንድ እህታችሁን ይቅርታ እንደማድረግና መርዳት እንዳለባችሁ ገብቷችሁ እንዲሆን ነው ይህንን ሁሉ መረጃ እንትን ያለው። 10 ሰዓት ላይ እንገናኝ። ይሄ ነው ያለው እውነት። So መስዬ እደውልልሻለሁ፣ እንትን አትበይ። ቴዲሻ እደውልልሃለሁ ወንድሜ። I know ያለውን ነገር እንትን እንላለን መሰላችሁ። ሰዎች የማውራት ጉጉታቸው high በሆነበት ቅጽበት ማስገባት አልወድም። ለምን እንደሆነ ታውቃላችሁ? የሰዎች ትልልቅ ስህተት የሚጀምረው ስሜታዊ በሆኑበት ሰዓት ነው። እኔ ደግሞ መሲን ወዳታለሁ፣ መወዳት እህቴ ነች። ምንም ነገር ነጥብ እንድትጥልም እንድትናገርም መሆን አልፈልግም። ስለዚህ protect ማድረግ ያለብን ሁሉንም ነው፣ ሁላችሁንም ነው። ስለዚህ እናወራና 10 ሰዓት እንገናኛለን። ሁላችሁም ስታስቡ ከቅንነት አስቡት። በቃ ምንም ስህተት ሊፈጠር ይችላል። ለመፍረድ ግን አትቸኩሉ። ምክንያቱም እግራችሁን አንስታችሁ መሬት እስክታሳርፉ ድረስ ነገ ምን እንደሚገጥማችሁ አታውቁም። ዛሬ በህይወት ያለ ሰውን ድንገት ሰከንድ በኋላ ልናጣው እንችላለን። እንደ ቀልድ የጀመርናቸው ነገሮች ዋጋ ሊያስከፍሉ ይችላሉ። በእርግጠኝነት ነው የምነግራችሁ፣ ቲጂ በዚህ ሁኔታዎች ውስጥ ባሉባት stress ኦች ውስጥ ምንም ነገር ከማድረግ ወደ ኋላ ምትል ሴት አይደለችም። ለምን ብላችሁ ስታደርጉ በድፍረት የወሰነቻቸውን ስህተቶች ስታዩ የሆነ ነገር ለመወሰን ቅርብ ያላት ሴት ነችና ልክ አይደለም። አንዳንድ ጊዜ የምንናገረው comment ላይ የምንጽፋት ወይም የምንሰራት ቪዲዮ ቀላል ሊሆን ይችላል ለኛ። የምር አንድ ምስኪን በብዙ መከራ እዚህ የደረሰች ልጅ የተሳሳተች ብለን ግን ብንረባረብባት እመኑኝ የሆነ ነገር ብትሆን አይምሮአችን አያርፍም። እሺ፣ አይምሮአችን አያርፍም። ምን አለ ባልተናገርኩ ትላላችሁ። ምን አለ ይሄ ባልወጣኝ። So እውነታውን ተመርኩዘን ግን ስህተቷን ስህተት፣ ክፍተቷን ክፍተት፣ ያለው ነገር ይሄ ነው፣ የተፈጠረው ነገር ይሄ ነው የሚለውን በኦዲዮም ጭምር ነው document ኦች ያስኩት። ከ16 ሰዎች በላይ ጋር ደውያለሁ፣ ለማጣራት ሞክሬያለሁ፣ መረጃዎችን ሰብስቤያለሁ። እውነታው ይሄ ነው። So 10 ሰዓት ላይ እንገናኛለን። የዛ ሰው ይበለን። አሁን ስለሷ ጉዳይ ጨርሰናል። 10 ሰዓት ላይ እንመለሳለን። ከዚህ በኋላ የዛሬ ፕሮግራሜ እንኳን አረብ ሀገር ያላችሁ ብራችሁ የተበላችሁትን ልጆች ማስተናገድ ነበር። ነገ እናደርገዋለን። ሰኞና አርብ ነበር የምናደርገው። ዛሬ።